ሰላም ሰላም፣ እንዴት ናችሁ? በዛሬው ቪዲዮ አማርኛ ኮምፒውተር ላይ በአማርኛ እንዴት እንጽፋለን የሚል ነገር ነው ማሳያችሁ። ኮምፒውተር ላይ በአማርኛ እንዴት እንደምንጽፍ እያንዳንዱ detail ያሳያችኋለሁ ማለት ነው። እስከ ቪዲዮ እስከ መጨረሻ ተከታተሉ በአክብሮት ጋብዛለሁ። ይህ ኤፒኤም ሚዲያ ነው። ምንድነው የምታደርጉት? መጀመሪያ Word ትከፍታላችሁ ማለት ነው። Word እንከፍታለን። Microsoft Word እንከፍታለን። Search ብላችሁ መክፈት ትችላላችሁ። Microsoft Word ከከፈት ልክ እንደዚህ ይመጣላችኋል። ማይክሮሶፍቱን ከፈት ነው እንደዚህ ይመጣል። ስለዚህ እኛ እዚህ ጋር የምንፈልገው አማርኛ መጻፍ ነው የፈለግነው። So ሁለተኛው ስራችሁ ምንድን ነው? Power ግዕዝ ነው። በአማርኛም ጽሁፍ Power ግዕዝ እንትን እንላለን ማለት ነው። Power ግዕዝ እንከፍታለን። እዚች ጋር Power ግዕዝ እንደምታዩት Power ግዕዝ ከፍታታለሁ ማለት ነው። So እንደዚህ ከፈተልን Power ግዕዙ። Okay ከፍቶልናል። ከዛ ምንድን ነው የምናደርገው? ይሄችኛው sorry ሶስቴ ስለከፈትኩት ነው። ይችኛዋ Power ግዕዝ E ስትሆን እንግሊዘኛ ነች። እንደዚህ ፎ ስናረጋት ወደ አማርኛ ትቀይራለች ማለት ነው። So ስለዚህ ሁለት ነገር ምን ምን አድርገናል? Word ከፍተናል። ሁለተኛ ደግሞ ምን አድርገናል? Power ግዕዝ ከፍተናል ማለት ነው። ስለዚህ Power ግዕዝን በመጠቀም አማርኛ እንጽፋለን ማለት ነው። ስለዚህ ባለፈ ወይም ምንድነው ስራ ማስታወቂያ ላይ በጣም የሚያስቸግሩ ፊደላት የሚባሉት ለምሳሌ እንደ ቋ፣ ሿ አይነት፣ ለምሳሌ ይችንን ብናይ sorry፣ okay፣ እንደምታዩት ይሄ ያለ አሁን ይሄኛው ልክ የአማርኛ የጽሁፍ ፈተና ይልና English typing skill don't worry፣ እሱን ስለ እሱ አናውራ። እዚህ ጋር ሙሉ ስም ይላል፣ የአማርኛ የጽሁፍ ፈተና ይላል። ይሄን እንዴት ኮምፒውተር ላይ እንጽፋለን ነው። እንደምታዩት ይሄኛውን ኮምፒውተር ላይ እንዴት እንጽፋለን ነው። እንደምታዩት ምንድን ነው አሁን እነሱ ለመፈተን የፈለጉት ምንድን ነው? ልክ ይህን እንደምናየው አማርኛ የጽሁፍ ፈተና ነው። አሁን እኛ ምንድን ነው ፈተናዋ እዚህ ጋር አማርኛ የሚለው ከብዶ ሳይሆን እኛ እንዴት ትጽፋላችሁ፣ ጽነችኛ እንዴት እንጽፋለን፣ ሁን እንዴት እንጽፋታለን ነው copy keyboard ላይ። ሌላ ምንድን ነው እዚህ ሙሉ ስም ላይ ችግር የለውም። ሰራተኛን ይላል። እኛን እንዴት እንጽፋለን ነው። ከዚች ጋር አስቸጋሪዋ እኛ ነች። ሰራተኛ ችኝም አለች። ከዛ ህ እቺ ሶስት ሀ ነው ያሉት ከሀ ፊደላት ማለት ነው። አንደኛዋ ሀ normal ሀዋ እዚያ መርሃ ትባላለች። ይችኛዋ ሀ እንዴት እንጽፋለን ነው። እና ደግሞ ከዚህ ጋር እዚህ ጋር የሰራተኛ ማህበር አባል እንዲሆንም ወይም እንዳይሆንም፣ ከሆነም በኋላም አባልነቱ እንዲቋረጥ ወይም እንዳይቋረጥ፣ ከአንድ ማህበረሰብ እንዲቋረጥ የስ እች ውሃ አለች። ከዛ ቋ እንዴት እንደምንጽፍና እንዳይቋረጥ ከአንድ ማህበረሰብ ወጥቶ ወደ ሌላ ማህበረሰብ አባል እንዲሆን ወይም እንዳይሆን ምርጫ ወቅት ለአንድ ተወዳዳሪ ድምፁን እቺ ጽሁን እንዴት እንደምንጽፍና እንዳይሰጥ በኋላም እቺ እንዴት እንደምንጽፋትና ተጽዕኖ ማሳደር እቺ ጽ እንዴት እንደምትጻፍ እሱን ለማሳየት እሞክራለሁ ማለት ነው። ስለዚህ የመጀመሪያ አማርኛ የጽሁፍ ፈተና ምትለዋን እንጻፋት ማለት ነው። እሱ እንዴት ነው የምንጽፈው? A ለመጻፍ X ን ትጫናላችሁ ማለት ነው። መጀመሪያ ታስተካክላላችሁ። እቺኛው ፎ ነው የምታደርጓት፣ ፎ ማለት ነው። እዚህ ጋር caps lock የበራ ካለ ታጠፋላችሁ። እዚህ so X ን ተጫኝ አማርኛ አማርኛ አሁን እኛን ምንድን ነው shift plus N ነው የምናደርገው ማለት ነው። Shift plus N ን እንዴት ስታደርጉ ይህን ትጽፋላችሁ ማለት shift plus N ማለት እንደምታዩ shift plus N ን ተጭኛለሁ። ከዛ N ትጫናታለሁ ማለት ነው። እኛ አማርኛ የጽሁፍ የለ መጻፍ ምንድን ነው የምናደርገው? Shift plus Y እንጽፋለን። አማርኛ የጽሁፍ አሁን እችን ጸ ነው እንድንጽፋት የተፈለገ። ስለዚህ ጽሁፍ ስንል እችን shift ምንድን ነው የምታደርጉት? እንደዚህ ከሆነ ጠ ነው የሚጽፍብን። ስለዚህ caps lock እናበራና እችኛዋን ጸም አይደለችም። እችን ስታብራት ሲል እዩ ነው የምትጨምሩበት፣ ግን እችኛዋ ጸ አይደለችም። እቺ ካልሆነች ደግሞ ምንድን ነው የምናደርገው? Caps lock አበራን፣ ዝም ብለን እንነካለን። Caps lock ን አብርተን ልክ እዚች ጋር T ላይ ስንት ፊደል ነው ያለው? ሶስት ናቸው። ጸ አለች፣ ጸ አለች፣ እንደገና ማናለች? ሁለት ጸ ናቸው። ያችኛዋ ጸና ሁለቱ ጸ ናቸው። ከዛ ጣ አለች፣ ሶስቱንም። ለምሳሌ caps lock ን አብርቼ shift plus T ስጫን ጠ ይመጣልኛል። ከዛ caps lock ን አብራና shift plus T ስጫን ጸ ትመጣልኛለች ማለት ነው። ከዛ caps lock ን ብቻ ነክቼ አብርቼ እችን ስጻፋት ጽ ትመጣለች ማለት የጹ ነው አይደለ? ስለዚህ የጽሁፍ ፈተና እችን እናጠፋትና ተ ና ይላል ማለት ነው። አማርኛ የጽሁፍ ፈተና ይላል ማለት ነው። So አማርኛ የጽሁፍ ፈተና ይላል። ይችን ምንድን ነው ማድረጋት? የጽሁፍ ሁ አለች እዚህ ጋር፣ sorry፣ ሁ አለ። ይችኛዋ ሁ ደግሞ ምንድነው? Shift plus H እናደርጋለን ማለት ነው። ስለዚህ የጽሁፍ ፈተና ይላል ማለት ነው። ስለዚህ ይችን እናደርጋታለን፣ underline እናደርጋታለን ማለት ነው። ይችን underline አደረግን ማለት ነው። ስለዚህ ይችን center እናደርጋትና ልክ እዚህ ጋር እንዲህ እንደመጣልን መልሰን ወደ ታች እናመጣለን ማለት ነው። ከዚያ ሙሉ ስም ይላል። ሙሉ ይችን underline መልሳችሁ ታጥፋላችሁ። ሙሉ ስም እቺ በጣም ቀላል ነች። ሙሉ ስም ለምሳሌ እናንተ ስማችሁ መጻፍ ነው። ወይ የሚያሳስብ ነገር አይደለም። ሙሉ ስም ይላል። እናንተ ሙሉ ስም መጻፍ ትችላላችሁ ወይም እንችላለን ማለት ነው። ስለዚህ ምንድነው ቀጣይ የሚለው? ልክ እንደምታዩ ሰራተኛን የሰራተኛ ማህበር አባል። አሁን ሰራተኛ እቺ ምንድነው እኛ ስንጽፍ እዚች ጋር shift plus N እናደርጋለን ማለት ነው። ሰራተኛን የሰራተኛ እቺ Y ን ስንጽፍ ምንድነው shift plus Y የሰራተኛ ልክ shift plus እናደርጉና የሰራተኛ አባል ማህበር፣ sorry፣ ማህበር፣ የሰራተኛ ማህበር። አሁን ይችኛዋ ነች ማህበር። ማ ህ ስትል ያችኛው ሀ ነው እንድንጽፍ የተፈለገ የተጠየቅ ነው። ሶስተኛው ሀ ማለት ነው። ይቺ እንደምታዩት ሶስተኛው ሀ ማለት ነው። ህ አሁን እንዴት ነው ማህበር ይቺ እንዴት እንጽፋታለን ነው። ስለዚህ ይቺኛዋ ሀ እንዴት ነው የምንጽፋት? ማህ ይቺን control ማን ነው ካፒታል ታበራላችሁ። ከዛ በኋላ ሀ ታረጓላችሁ ማለት ነው። ከዛ ሀ አይደለ ይቺ እንደዚህ ማን ነው ህ ነች አይደለ? እንደዚህ ታረጉና ህን ደግሞ ኢ ታረጋላችሁ ማለት ነው። ህ በር ታረጉና እንደዚህ ታረጋላችሁ። አባል ማህበር አባል እንዲሆን ወይም እንዳይሆን ምንድን ነው የምታደርጉት? እችን sorry እናጠፋለን። እችን caps lock ን D D O ወይም እንዳይሆን አሁን እንዳይሆን፣ እንዲሆን ወይም እንዳይሆን ይላል። ከዛ ምንድን ነው የምታደርጉት? እንዲሆን ወይም እንዳይሆን ከሆነም በኋላ አሁን ውሃን ነው። አሁን ውሃ እንዴት እንጽፋለን ነው። ከዛ ከሆነም አሁን ይቺ ነች። አሁን ምንድነው ኋን ስትጽፉ ምንድነው የምታደርጉት? Caps lock ታበራላችሁ። ከዛ caps lock ን ካበራን በኋላ ምንድነው H እንጫናለን። H ን ተጭነን W A ትጫናላችሁ። W እና A ን፣ ልክ W እና A ን ትጫናላችሁ። ኋ ይመጣላችኋል ማለት W እና A ን ስትጫኑ ኋ ይመጣል። ከሆነም በኋላ አያችሁ። ከዛ caps lock ታበሩና ኋላ ትላላችሁ። ስለዚህ ምንድነው የምታደርጉት? Caps lock ን ታበራችሁ H ን ትጫናላችሁ። H ን ከተጫናችሁ በኋላ ምንድነው የምታደርጉት? Caps lock A ን ታበራላችሁ ማለት ነው። Caps lock እና እንትን ማነው sorry፣ W እና A ን፣ W እና A ን በጋራ ተጭናችሁ ትይዛላችሁ ማለት ነው። በኋላም ይላል፣ በኋላ አባልነቱ እንዲቋረጥ ወይም እንዳይቋረጥ፣ አባልነቱ እንዲቋረጥ ቋ ችና ቋ ስትሉ ምንድነው? ቋ ለማለት ምንድነው? W እና A ን አንድ ላይ መጫን ነው ማለት ነው። Caps lock ታበራላችሁ። ይዞ caps lock ታደርጉና እንዲቋረጥ አይደል? Q ትጫኑና W A ን ትጫናላችሁ ማለት ነው። እንዲቋረጥ ወይም እንዳይቋ። አሁን ምንድን ነው? Caps lock ታበሩና caps lock እናበራና ምንድን ነው የምናደርገው? እንዳይቋረጥ caps lock እናበራና Q፣ ከዛ ምንድን ነው Q እናጭነ W plus A ረጥ shift plus እቺ caps lock shift plus T ስናደርግ እንትን እናደርጋለን ማለት ነው። እንዳይቋረጥ፣ አባላቱ እንዳይቋረጥ። ከአንድ ማህበር ወጥቶ የሌላ ማህበር አባል እንዲሆን ይላል። ወይም ከአንድ ይችን እንደምታዩት ማህበር ወጥቶ ወደ ሌላ ስትሉ Y ን ትጫናላችሁ። ሌላ ለመጻፍ ሁሌም Y ን ትጫናላችሁ ማለት ሌላ ማህበር ማህበር አባል እንዲሆን ወይም እንዳይሆን አባል እንዳይሆን እያል እንጽፋለን ማለት ነው። ስለዚህ ከሙሉ በሙሉ ይህን በሚመስል ጽፈናል ማለት ነው። ቪዲዮአችን ይህን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስክንገናኝ መልካም ቆይታ።